እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ አየር መንገድ ወደ ትግራይ በየቀኑ የሚያደርጋቸውን በረራዎች ቁጥር ለመቀነስ፣ ለክልሉ የሚደረገው የበጀት ድጎማን ለመያዝና በትግራይ የሚገኙ ፌዴራል ዩኒቨርሲቲዎችን ለክልሉ በማስተላለፍ ፌዴራል መንግስቱ ራሱን ከኃላፊነት ሊያወጣ እንደሚችል ማስጠንቀቃቸውን አዲስ ፎርቹን ጋዜጣ አስታወቀ። የጋዜጣው ሹክሹክታ አምድ gossip ነው የሚባለው እንዳስታወቀው አብይ ማስጠንቀቂያውን የሰጡት ለትግራይ የህወሓት አመራሮች ሲሆን በትግራይ ተወላጅ ነጋዴዎች በኩል ነው። በሰሞኑ የህወሓት ሥራ አስፈጻሚ ምክር ቤት አባል አቶ ጌታቸው ረዳም ለትግራይ ሚዲያ ሃውስ በሰጡት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስፈራሩናል በማለት መግለጻቸው የሚታወስ ነው። ይህ አዲስ ፎርቹን ይዞ የወጣው gossip ወይም ሹክሹክታ አምዱ ላይ ያሰፈረው ሚስጥር ደግሞ የአቶ ጌታቸውን ንግግር የሚያጠናክር ነው። ጋዜጣውን እንደጻፈው ጠቅላይ ሚኒስትር ዶክተር አብይ አህመድ አየር መንገዱ በየዕለቱ ወደ ትግራይ የሚያደርገውን በረራ ቁጥር ወደ አንድ ለማውረድ ወደ አንድ ጊዜ ብቻ የበጀት ድጎማ ለመከልከልና በትግራይ የሚገኙ የፌዴራል ዩኒቨርሲቲዎችን ለክልሉ አሳልፎ በመስጠት ለበጀታቸውን ማቋረጥ ነው። ነጋዴዎቹ በጠቅላይ ሚኒስትሩና በህወሓት አመራሮች መካከል መግባባት ለማምጣት ሚና የሚጫወቱ መሆናቸው ታውቋል። የህወሓት ሥራ አስፈጻሚ አባል አቶ ጌታቸው ረዳ በሰሞኑ ቃለ ምልልሳቸው ጠቅላይ ሚኒስትሩ ፓርቲያቸው ህወሓት ብልጽግናን ፓርቲ ካልተቀላቀለ የበጀት ድጎማና ወደ ትግራይ የሚደረገው የኢትዮጵያ አየር መንገድ በረራ ችግር ሊያጋጥመው እንደሚችል ማስጠንቀቂያ የሰጧቸው መሆኑን ፍንጭ ሰጥተው ነበረ። ከአራት ኪሎ የተነሳ ሰውዬ ያሉ አቶ ጌታቸው በትግራይ ሚዲያ ሃውስ ቃለ መጠይቃቸው ወቅት ከአራት ኪሎ የተነሳ ሰውዬ ከኔ ጋር ካልሆናችሁ ብሎ አውሮፕላን አስቆማለሁ ሲልሽ አሉ ለጋዜጠኛዋ ሲናገሩ ጌታቸው ረዳም። ከአራት ኪሎ የተነሳ ሰውዬ ከኔ ጋር ካልሆናችሁ አውሮፕላን አስቆማለሁ ሲልሽ ምን ትያለሽ? አላህ ይሁንህ ብለዋል እጃቸውን አንስተው ጌታቸው። ቀጥለውም አውሮፕላኑን አስቁመህ የምታንበረክከው ማንን ነው ሲሉ ጠይቀዋል። ሌላው ፍንጫቸው ደግሞ አብይ በጀት ፈቃጅ አይደለም ምን አገባው እያሉበት ንግግራቸው ነው። የህወሓት ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ ብልጽግና ከቀድሞ ኢህአዴግ ጋር ምንም የሚያገናኘው ነገር እንደሌለና ራሱን የቻለ አዲስ ፓርቲ ነው በማለት ልንቀበለው አንችልም ብለው የገለጹ ቢሆንም ነገር ግን የጠቅላላ ጉባኤው ማለትም የህወሓት ጠቅላላ ጉባኤ ስራ አስፈጻሚና ስራ ማዕከላዊ ኮሚቴውን ጨምሮ የሚያደርገው ጠቅላላ ጉባኤ ወደ ብልጽግና ፓርቲ እንድንቀላቀል ቢወስን ግን ውሳኔውን አክብረን እንቀላቀላለን ማለታቸው የሚታወስ ነው። ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ለጋዜጠኞች በዛን ሰሞን በሰጡት መግለጫ። ከዚህ አንጻር በጉጉት የሚጠበቀው የህወሓት ጠቅላላ ጉባኤ እስካሁን አለመካሄድ ብቻ ሳይሆን መቼ ሊካሄድ እንደሚችልም ቀን አልተቆረጠለትም። በአንኳር ኢትዮ ቲዩብ ዕለታዊ ዜና እይታ ይህ በአዲስ አበባና በመቀሌ መካከል የቆየው ፍጥጫ በሂደት ከመላላት ይልቅ ወደ ፍጥጥም showdown እያመራ መሆኑን የሚያሳይ ነው። የኢትዮጵያ ጠቅላይ አቃቤ ሕግ ከሀገሪቱ የሸሸው ገንዘብ ወይም ሀብት በውጭ አገር የተደበቀው በነማን የት እንደሆነ ተለይቷል ሲሉ ለሀገሪቱ ፓርላማ መናገራቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ ለሕዝብ ተወካዮች ምክር ቤት የ2011 ዓ.ም የ11 ወራት የሥራ አፈጻጸምን ሪፖርት ሲያቀርቡ እንደተናገሩት ከሆነ ሀብቱ ሊሸሽ የቻለው በመንግሥት መዋቅር ውስጥ በነበሩና ከነሱ ጋር ጥብቅ ቁርኝት በነበራቸው ባለሀብቶች ትብብር እንደነበረ ይገለጻል ብለዋል። ባለፉት ዓመታት ከአገሪቱ በተለያየ መንገድ በርካታ ሀብት ተመዝብሮ ወደ ውጭ ሸሽቷል ብለዋል። መጠኑን አልተናገሩም። ነገር ግን የተለያዩ የውጭ ሚዲያዎች እንደሚያስተላልፉት እና የተለያዩ የተቋማት እንደሚገልጹት በ10 በሚቆጠር ቢሊዮን ዶላር የሚቆጠር ገንዘብ ነው ከሀገሪቱ የሸሸው።
እንደዚሁም ከሌሎች ሀገራት ጋር ሀብቱን ለማስመለስ በጥንካሬ እየተሰራ ነው ብለዋል። በዋነኛነት ይህንን ሀብት ለማስመለስ ከተወሰኑ ሀገራት ጋር ስምምነት ላይ ተደርሷል ብለዋል። ስምምነት የተደረሰባቸው ሀገሮች ገንዘቡ የት እንዳለና ማን እንዳስቀመጠው የሚያውቁ ናቸው። ፋና ብሮድካስቲንግ ኮርፖሬት በጠቅላይ አቃቤ ሕግ የሕዝብ ግንኙነት ጉዳዮች ዲሬክተር የሆኑትን አቶ ዝናቡ ቱሉን አነጋግሮ ነበረ። ዲሬክተሩ ሲናገሩ አሁን ላይ ሀብት የማስመለስ ዳይሬክቶሬት መቋቋሙን ገልጸዋል። በዚህ የተሳተፉ ወንጀለኞች በሕግ እንዲጠየቁ ማድረግ በትኩረት እየተሰራበትም ነው ብለዋል። ጉዳዩ ውስብስብና ጊዜ የሚጠይቅ መሆኑን ያነሱት አቶ ዝናቡ የምርመራ ሂደቱ ሲጠናቀቅ በእነማንና የት ሀገር ሀብት ሸሸ የሚለው ወደፊት ይፋ ይደረጋል ብለዋል። ከዚህ ባለፈም በሀገሪቱ በወንጀልና በሙስና የተዘረፈን የሀገርና የሕዝብ ሀብት የማስመለሱ ሥራ መጠናከሩን ገልጸዋል። በዚህ መሠረት በ2011 ዓ.ም ያለ አግባብ የሕዝብ ሀብትን ለራሳቸው አድርገው ያከማቹትን በማጣራትና በመለየት ከ95 ሚሊዮን ብር በላይ ማስመለስ ተችሏል ይላሉ። ባለፉት 3 ወራት ደግሞ ከ35 ሚሊዮን ብር በላይ አስመልሰናል በማለት ይገልጻሉ። የዩናይትድ ስቴትስ አሜሪካ 45ኛው ፕሬዚደንት ዶናልድ ትራምፕ በሀገሪቱ ፓርላማ ሕግ መምሪያ በይፋ ተከሰሱም። ትራምፕ በታሪክ የዚህ አይነት ቅሌት ከተከናነቡ ሦስት የአሜሪካ ፕሬዝደንቶች መካከል አንዱ ሆነዋል። ከእሳቸው በፊት የምርጫ ተቀናቃኞቻቸውን በር በማሰበር ወተርጌት ተብሎ በሚታወቀው ቅሌት የተነሳ ሊከሰሱ የተወሰነባቸው ፕሬዚደንት ኒክሰንና በቤተ መንግሥታቸው ውስጥ ከምትሠራ ወጣት ጋር በመዳራት በቤተ መንግሥታቸው ሳሎን ውስጥ በፈጸሙት ዝሙት ልብሳቸው ላይ በቀረ ዘር ኃጢአት ማስረጃነት በዝሙትና ሕግን ለማደናቀፍ በሚል ቅሌት የተከሰሱት ቢል ክሊንተን ሁለተኛው ናቸው። ትራምፕ ደግሞ በስልጣን ብልግናና የአሜሪካ ፓርላማን የሕግ ምርመራ ለማደናቀፍ የሚል ክስ ነው የተመሰረተባቸውና በዚህ መሰረትም ነው እንዲከሰሱ የተወሰነባቸው። ትራምፕ ከዚህ ደቂቃ ጀምሮ የፖለቲካ ዕጣ ፈንታቸው ከአዲሱ ዓመት በኋላ በሚሰየመው የሀገሪቱ ሴነት ፊት ቆመው በሚሰጠው ብይን ላይ ነው። ሴናተሮቹ ፕሬዚደንቱን ችሎት አቁመው ከቀረበባቸው ክስ አኳያ መርምረው በድምፅ ብልጫ ይወስናሉ። ወይ ከክሱ ነፃ አድርገው ወደ ስራቸው ይመልሷቸዋል። አለበለዛ ከከፋ ደግሞ የሕዝብ ድምፅ የሰጣቸውን ስልጣን የሀገሪቱን ቁጥር አንድ ልዕለ ኃያላዊ ርዕሰ ብሔርነት ገፈው ተራ ማንም አድርገው ሊያሰናብቷቸው መብት ወይም ስልጣኑ አላቸው። ደግነቱ ለትራምፕ ብዙዎቹ ተመልካቾች እንደተነተኑት ጉዳዩ የእውነትና የፍትህ ጉዳይ ከመሆን ይልቅ የፖለቲካ ሽኩቻ ነው። ዛሬ ፕሬዚደንት ትራምፕ ሴኔት ፊት ቀርበው በሕግ እንዲመረመሩ የበየነባቸው የአሜሪካ ምክር ቤት ሕግ መምሪያ በመጀመሪያው ክሳቸው በስልጣን መባለግ ላይ 230 ለ197 በሆነ ድምፅ አዎ ይሄ አንቀጽ የሚያስከስሳቸው ነው ሲል በይኖባቸዋል። ሁለተኛውም ላይ እንደዚሁ ድምፅ ሰጥቶበታል። ይህ ዜና እስከተጠናቀረ ድረስ ቁጥሩ አልደረሰም ነበር። ሁሉም ሪፐብሊካኖች በሚያስብል ደረጃ ምን አጠፉ በሚል የተቃወሙት ቢሆንም ሁሉም ዲሞክራቶች በሚያስብል ደረጃ ደግሞ ጥፋተኛ ናቸው በማለት ነው ድምፅ ያወጡባቸው። የድምፅ አሰጣጡ በየተከሰሱበት አንቀጽ በየተራ የሚሰጥ ነው። ይህን ዜና እስካጠናቀርንበት ጊዜ ድረስ በሁለተኛው ክሳቸው የአሜሪካ ኮንግረስ ወይም ፓርላማው በእሳቸው ላይ የሚያደርገውን ምርመራ ለማገድ፣ ለማደናቀፍ ሞክረዋል የሚለው ነው። በዚህ ሊከሰሱም ላይከሰሱም ይችላል ድምፅ እንዳሰጣጡ። ነገር ግን አሁን በምናየው ሁኔታ ቁጥሩን ለጊዜው ባልገልጽላቸውም ያለ ጥርጥር በሱም ላይ ዲሞክራቶች ተጠያቂ አድርገው ድምፅ እንደሚያወጡባቸው ሳይታለም የተፈታ ነው። ዕጣ ፈንታቸው በሕግ መምሪያው ድምፅ አሰጣጥ ሲወሰን ፕሬዚደንቱና ምክትላቸው በሚቺጋን የምርጫ ቅስቀሳ ላይ ነበሩ። በመጨረሻም አንድ ለመንገድ አንድ አውስትራሊያዊ ሚሊዮነር ለኢንስታግራሙ በሚሰጠው ልዩ ትኩረት የተነሳ በሄደበት ቦታ ሁሉ ፎቶግራፍ እየተከታተለ እያነሳ ኢንስታግራሙ ላይ የሚለጥፍለት photographer እያፈላለገ ነው። በዓመት የ55,000 ዶላር።
ደሞዝ ለመክፈል። ማቱ ሌፕሬ ይሰኛል ባለሀብቱ፣ የ27 ዓመት ወጣት ነው። ፎቶግራፈሩ ከባለሀብቱ ጋር አብሮ ዓለምን እየዞረ ምርጥ ምርጥ ፎቶግራፎችን እያነሳ ኢንስታግራም ላይ መለጠፍ ነው። ለዚህ ሥራ ፈቃደኛ የሆነ ማንኛውም ሰው መወዳደር ይችላል ብሏል። የግድ ፎቶግራፍ አንሺ መሆን አያስፈልግም። ከዚህ ቀደም የተመረጡ ሰዎች ከሆነ፣ የፎቶግራፍ ማንሳት ልምድ የሌለዎት ከሆነ ሁሉም ወጪ ተችሎ ስልጠና እንዲወስዱና አስፈላጊው የፎቶግራፍ መሳሪያ ይሟላል። ሚሊዮነሩ በዚህ መንገድ ተመርጦ የእሱ ፎቶግራፍ አንሺ የሚሆነው ወይም የምትሆነው ከእሱ ጋር ዓለምን እየዞረች ፎቶግራፍ ስታነሳ እንዳይደብራቸው አንድ ጓደኛቸውን ሊያስከትሉ እንደሚችሉም ታውቋል። የጓደኛቸውም ሆነ የነሱ አጠቃላይ የምግብ፣ የመዝናኛ፣ የትራንስፖርት ወጪ በሚሊዮነሩ የሚሸፈን ነው። በዓመት 55,000 ዶላራቸው ሳይነካ። ለሚሊዮነሩ የኢንስትግራም ጉዳይ ይህን ያህል የሚቆነስረው መሆኑ ነው ዜናውን ዜና ያደረገው። ይህ አንኳር የኢትዮጵያ ዕለታዊ ዜና ነው። Subscribe አድርጉ። እንደዚሁም የደወል ምልክቱን በመጫን በየቀኑ የምናስተላልፈውን ዜና መከታተል ትችላላችሁ። አንኳር የኢትዮ ቲዩብ ዜና ነው። አለምነህ ዋሴ ነኝ።